መጀመሪያ ምን ይላል? የምትፈልጉበት ቦታ ላይ ምን አድርጉ ይላል ማለት ነው። Folder ኣችሁን create ለማድረግ right click አድርጉ ይላል። የመጀመሪያውን step ለመከተል ያህል እኔ folder መፍጠር የፈለግኩት ለምሳሌ እዚህ ላይ ቢሆን ለምሳሌ ምን አደርጋለሁ ማለት ነው። የምፈልገው ቦታ ላይ desktop ላይ ከሆነ የምፈልገው ቦታ ላይ ምን አደርጋለሁ? New folder፣ new የምትለው ላይ click አደርጋለሁ። ቀጥታ ሄጄ ማን ላይ click አደርጋለሁ ማለት ነው? Folder የምትለው ላይ click አደርጋለሁ ማለት ነው። ይሄን በማድረግ ቀጥታ folder መፍጠር የምታስችለኝ አንድ folder ትመጣለች። እዛ folder ላይ ምን አደርጋለሁ ማለት ነው? የፈለግኩትን የ folder ስም ሰጥ ይህ create አደርጋለሁ። Folder ኡ ቀጥታ ምን ይሆናል ማለት ነው? ይፈጠራል። ስሙን ከጻፍን በኋላ ባዶ ቦታ ላይ ዝም ብለን click ብናደርግ ምን ይሆናል? Folder ኡ create ይደረጋል ማለት። ስለዚህ ይሄኛው አንደኛው በ mouse ኣችን ተጠቅመን right click new ብለን የፈጠርነው የ folder creation mechanism ወይም step procedure ወይም procedure ነው ማለት ነው። እዚህ ይሄንን በመከተል folder መፍጠር ከቻለ፣ ሁለተኛው ደግሞ ምንድን ነው አልኳችሁ? Mouse ኤ ላይ right click ን new folder የሚለውን ሳትነካ ቀጥታ በ keyboard ምን ማድረግ እችላለሁ ማለት ነው? ፈጥረውን folder መፍጠር እችላለሁ ማለት ነው። Control ና shift ን ተጭኛለሁ። ከዛ በኋላ ቀጥታ ምን አደርጋለሁ ማለት ነው? Letter N፣ keyboard ኣችን ላይ ከሚገኙ ፊደሎች መካከል letter N ን በመጫን folder ኡ ቀጥታ እንዲመጣ ማድረግ እችላለሁ ማለት ነው። ከዛ ያ ከመጣ በኋላ ምን አደርጋለሁ ማለት ነው? የ folder ኡን ስም እዛ እጽፍለታለሁ ማለት ነው።